السلام عليكم ورحمة الله وبركاته። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። በጣም ደስ የሚል ግጥም ይዤላችሁ መጥቻለሁ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰቡን እንዲሁም ቪዲዮ like፣ share በማድረግ ጀምሩት። ወደ ቪዲዮአችን
አልመጣም ብትለኝ ታምሜ ተኛሁኝ። ምነካት እያሉ አጥብቀው ጠየቁ። አንተ እንደናፈከኝ ምንም ያላወቁ። ካልጋው ተጋድሜ አልበላም አልጠጣም ብዬ ባስቸግራት ምን ትፈልጊያለሽ ምንስ ስላምጣልሽ ብላ ጠየቀችኝ። እምዬም ቢጨንቃት አይ የኔ እናት ቀና ብዬ አየኋት። እንዲህም ስላሰብኩኝ እስኪ አሁን ማን ይሙት ታመጣልኝ ይሁን ማላቀውን አንተን አሁን አምጩ ብላት፣ ታመጣልኝ ይሁን የሄድከውን አንተን እሱን አምጩ ብላት።
ለምን ይመስልሃል ከዚህ ሁሉ አዳም ምድርን ከሞላ ከተስተካከለ ከተዋበ ገላ ልብ የማይከጅለው የማያየው ሌላ ያንተ ውበት ብቻ ለዓይን የሚሞላ ለምን ይመስልሃል? ያንተን ስም መጥራት ምላስ የቀለለው ፍጹም ካንተ መራቅ ልቤስ የከበደው ለምን ይመስልሃል? መተኛት ሲያሰኘኝ ድብን ያለ እንቅልፍ ካንተ ጋር መሆን በክንድ መታቀፍ ሰላም የሚሰጠኝ ከደረትህ ማረፍ ለምን ይመስልሃል? በአንተ አንድ text እንደምን አድረሻል በሚለው መልእክት ሁል ጊዜ ማደር ሁል ጊዜ መንቃት ከማንም ሰው በላይ ነፍስ የሚናፍቃት ለምን ይመስልሃል? ለምን ይመስልሃል አንተን ማየት ብቻ አይን የሚማርከው የሌላ ወንድ ውበት ሲያልፍ የማይነካካው ለምን ይመስልሃል? እንዲህ ምናፍቀኝ ጠዋትና ማታ ናፍቆት የሚገርፈኝ ለምን ይመስልሃል? ይኸውልህ ፍቅሬ እንዲህ የምሆነው እንዲህ የሚያደርገኝ ከሰው መሃል ሆኜ አንተ የሚያስናፍቀኝ ሌላ ምንም አይደል ልብህ ነው የያዘኝ። እንዲህ የሚያደርገኝ እንዲህ የምሆነው ከልቤ አንተን ብቻ ስላፈቀርኩ ነው። አፈቅርሃለሁ።
አመሰግናለሁ።
ርዕስ የለውም። ውስጥ ያለውን ስሜት ልብ ያለውን ፍቅር መግለጽ ስላልቻልኩኝ ቃላት በመደርደር ስበግን ውላለሁ ስበግን አድራለሁ። ቃላቶቼ ሁሉ ላንተ ያለኝን ፍቅር ላንተ ያለኝን ናፍቆት መግለጽ ስላልቻሉ የእውነት አለሜ ወድሃለሁ ስል ሁሌ እናደዳለሁ። ናፍቀኸኛል ብዬ መልሼ በክናለሁ። ቃላት አሳምሬ ልጽፍ አስብና መልሼ እተዋለሁ ደግሞ እንደገና። መልሼ የምተወው አይደለም ደክሜ፣ እኔ የማልጽፈው አይደለም ሰንፌ፣ እኔ የማልጽፈው እኔ የማልገጥመው የልቤን እውነታ ውስጥ ያለውን ፍቅር ቃሌ እንዳያቀለው፣ አዎ እንዳያቀለው፣ ፍቅሬ እንዳያቀለው። እሱ ነው ፍርሃቴ፣ እሱ ነው ስጋቴ። ቃሌ ስለማይገልጽ አንተ እንደሆንከኝ እስትንፋስ ሕይወቴ። እንዲህ ስወዛገብ ግራ እንዳይገባ ትረዳኝ ይሆናል እውነታው ሲገባ። ለምን ይመስልካል ግን እንዲህ የምሆነው? ቢገባ ኖሮማ ቃላት በመደርደር ችዬ የማልገልጽ የሀያል ፍቅር ነው። ለካስ ፍቅር እንደዚህ ነው፣ ጨቅላ ሕፃን ያደርጋል። አንድ ቀን ለማውራት ሺ ያኮላትፋል። ሺ ብኮላተፍ ምላሴ ቢክደኝ አንድ ነገር ማለት ግን አያቅተኝ። እኔን እስኪገርመኝ እኔን እስኪደንቀኝ በጣም ወድሃለው ቃላት እስከሚያጥረኝ ላንተ ነው።